ዮሐንስ እንዲሁም ጴጥሮስ አምላክን አዩ። ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። አምላካችን ናና በአምደ ደመና።
አምላካችን ናና በአምደ ደመና።
አማኑኤል ናና በረሃንና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት የመልበሰ ብርሃን ዩቲዩብ ቻናል አድማጭ ተመልካች ቤተሰቦቻችን እንደምን ሰነበታችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ከዚህ በመቀጠል በታምረኛዋ በፈዋሿ በእንባ አባሿ በዘንዶ አስራ በዓታ ለማርያም ሐመረ ኖኅ ገዳም አባቶች ጋራ ስለ ደብረ ታቦር ወይም ቡሄ ውይይት ልናደርግ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ like፣ share፣ comment፣ subscribe እያደረጋችሁ አብራችሁ እንድትሆኑ በትህትና እንጠይቃለን። ከዚህ በማስቀጠል አባቶቻችን እንኳን አደረሳችሁ። እስኪ በመጀመሪያ ስማችሁንም ታስተዋውቁን። ያው እንደ አዲስ ማያውቋቸውም ሊሆን ይችላል፣ ግን ታዋቂ ናችሁ። ግን እንደ አዲስ ለአዲስ ተከታታዮቻችን መጀመሪያ ስማችሁን ታስተዋውቃላችሁ። ከዛ በገዳሟ ላይ ያላችሁን ኃላፊነትም ጭምር ታስተዋውቁልናላችሁ ማለት ነው።
መምህር መላከ ሰላም አበባው ማለደ እባላለሁ። ያው እንግዲህ የእንዳስራ ሐመረ ኖኅ በዓታ ለማርያም ገዳም መስራችና አስተዳዳሪ ነኝ። ያው እንግዲህ አሁንም በአስተዳደር ዙሪያ ነው ያለሁት።
አስተዳዳሪ ነዎት። ከዛ በተጨማሪስ ምን ምን ስራዎችን ያከናውናሉ?
ያው በለሚ ኩራ ክፍለ ከተማ በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ የሃይማኖት ተቋማት በላይ ሰብሳቢ ነኝ። ሁለተኛው ተጨማሪ ስራ እንግዲህ እዛ በተረፈማ ያው ባለው በቤተ ክርስቲያኗ ዙሪያ ስብከቱን ዝማሬውን ሁሉ እናካሄዳለን። እንግዲህ ያው እንደምታውቁን እንግዲህ ዋሻ እንፈለፍላለን፣ እንቆፍራለን፣ አትክልት እንተክላለን። እንግዲህ ህሙማንን ደግሞ ያው በተቻለ መጠን እናጠምቃለን። እርዳታውንም ያው ከህዝብ በማስተባበር እንረዳለን። ብዙ ነዳያንን ያው በእንክብካቤ ይዘን እንገኛለን። በመቀጠል ደግሞ በገጠር ያሉ አብያተ ክርስቲያናትንም ያው ብዙ አብያተ ክርስቲያናትን ያው ነባሮችን የፈረሱትን በማሳደስ አዳዲሶችን ደግሞ ያው በማዳበር እየሰራን እንገኛለን እና በብዙ ስራዎች ያው ተሰማርተን እንገኛለን እንደ እግዚአብሔር ቅዱስ ፍቃድ። እነዚህ ናቸው ስራዎቻችን እንግዲህ።
እሺ፣ ወደ ሌላኛው አባታችን ወስዳችኋለሁ። አባታችን ደግሞ ራሳቸውን ያስተዋውቃሉ።
እሺ፣ አመሰግናለሁ። ስሜ ሊቀ ስዩማን መምህር አመልማሎ ካሳ እባላለሁ። የዚህ ታሪካዊ ቦታ ዋና ጸሐፊ ነኝ።
ታምርሽን ይስሙ ዘማሪያችን መምህር አመልማሎ ጣሰውን እጅግ በጣም አባታችን መምህር መላከ ሰላም አበባው ማለደንም እጅግ አድርገን እናመሰግናለን። የማታውቋቸው የላችሁም ብዬ አስባለሁ። ግን በራሳቸው አንደበት ራሳቸውን ሲገልጹ ለእኛ ለልጆቻችን ደስ ስለሚል ብቻ ነውና ይህን ጥያቄ ያቀረብኩላቸው። ከዚህ በመቀጠል የምናደርገው መጀመሪያ ወደ ምን እንሂድ? ወረብ እንስማ ይሻላል። አዎ፣ ወደ ታሪኩ ከምንገባ በፊት ያሬዳዊ ዜማን አባታችን ሊቅ ናቸው። እጅግ በጣም በትምህርታቸው እንግዲህ በጣም የበቁ አባት ናቸው። ብዙ እድሜያቸውን ልክ ማለት ይቻላል በትምህርት ቤት፣ በአብነት ትምህርት ቤት ነው ያሳለፉትና አንድ ያሬዳዊ ዜማ ስለ ደብረ ታቦር በተመለከተ ያቀርቡልናል። አብራችሁን ተከታተሉ።
እሺ፣ አመሰግናለሁ። እንግዲህ ያሬዳዊ ዜማውን ደብረ ታቦርን እያከበርን ስለምንገኝ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ በሚል ቅዱስ ዳዊት በትንቢት መነጽርነት የተናገረውን፣ በመንፈስ ቅዱስ መነጽርነት የተናገረውን፣ ቅዱስ ያሬድ ደግሞ በዜማ ያንቆራቆረውን ከነሱ ትንሽዬ ብትሆንም ከነሱ ያገኘነውን አሁን በወረብ እናሰማለን ማለት ነው። ታቦር ወአርሞንኤም ይትፌስሑ በስመ ዚአ ወይሴብሑ ለስምከ ይሴብሑ ለስምከ ወይሴብሑ ለስምከ ይሴብሑ ለስምከ።
እናመሰግናለን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። አባታችን በእድሜ በጤና የሚያገለግሉበትን እድሜውና ጤናውንም ይስጥልን። ተመልካቾቻችን እንግዲህ ከአባቶቻችን ጋር ወደ ዋናው ጉዳይ ገብተን ስለ ደብረ ታቦር ምንነቱን ከሃይማኖት አንጻር፣ ከእምነት አንጻር፣ ከትውፊት አንጻር እንዲሁም ከአብነት ትምህርት ቤት እድገት ትዝታ፣ ልዩ ትዝታ አንጻር የምንመለከት ይሆናል። አሁን ወደ አባታችን ነው የምንወስዳችሁ። አባታችን እንዲያው በመጀመሪያ ታቦር፣ ደብረ ታቦር ተብሎ የሚከበረው በአብዛኛው በቤተ ክርስቲያን ወይም የአብነት ተማሪዎች ናቸው የሚያከብሩት። በአብዛኛው እንደ አብዛኛው ቦታ እንደ አዲስ አበባ ስንመጣ ግን ምዕመኑ ቡሄ በሉ ምናምን እያሉ ልጆች በየሱቁ እየዞሩ ይሰበስባሉ፣ ያከብራሉ። እስኪ ስለ ደብረ ታቦር ጥንት አመጣጡን ይንገሩን እስኪ።
አመሰግናለሁ። እንግዲህ መምህራችን ታቦር ወአርሞንኤም ይትፌሥሑ በስመ ዚአከ ብለው ገልጸውታል። ታቦርና አርሞንኤም የሚባሉ ተራራዎች ናቸው። እንግዲህ ሶስተኛ ተራራ ነው ይሄ ታቦር ማለት ሶስተኛ ተራራ ነው። ደብረ ዘይት፣ ታቦር፣ አርሞንኤም እነዚህ ሶስት ትልልቅ ተራራዎች በኢየሩሳሌም የሚገኙ ታላላቅ ተራራዎች ናቸው። ተራራ ኮረብታ ይባላሉ። ኮረብታ ማለት ከተራራ ዝቅተኛ ናቸው። ተራራ ማለት ደግሞ ትልቅ ማለት ነው እና አሁን ከሶስቱ ተራራዎች በአንዱ በደብረ ዘይት ጌታችን ኢየሱስ ክርስቶስ ከሐዋርያት ሶስቱን ማለትም ጴጥሮስን፣ ዮሐንስንና ወንድሙ ያዕቆብን ይዞ ወደ ተራራ ይዟቸው ወጣ ይላል። ከዛ ለምን ሌሎቹ 12 አይደሉም ወይ ደቀ መዛሙርቱ ቢሉ 12ቱንም ይዞ እንዳይወጣ ይሁዳ፣ አሳልፎ የሚሰጠው ይሁዳ አብሮ ነበርና ይዞት ቢወጣ ምስጢር አይደብቅምና ምስጢሩን ያባክን ነበረ። ትቶት ቢወጣ ደግሞ እኔም ብቻዬን ጥሎኝ ሄደ ብዬ ነው አሳልፌ የሰጠሁት ብሎ ያመካኝ ነበረ። ግን ከሐዋርያቱ ከ12ቱ ዘጠኙን በተራራው ስር ትቶ ሶስቱን ይዟቸው ወደ ተራራ ይዟቸው ወጣ ይላል። በዚህ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምረን የምናገኘው ኃይለ ቃል ነው። እነሱን ይዟቸው ወጣ። ከዛም ሙሴ ከመቃብር ኤልያስ ደግሞ ብሔረ ሕያዋን ተነስተው መጡ። ምክንያቱም ስራቸው አንድ ነውና። የነቢያት ስራ ትንቢት ቢሆንም አስተምሮ ነበረው። የሐዋርያት ስራ አስተምሮ ቢሆንም ሰማዕትነት ነበረው። በሰማዕትነት ይገናኛሉ፣ በአስተምሮ ይገናኛሉ። እነዚህን በአንድ ላይ አገናኛቸው። የሙሴ መቃብር አይታወቅም ነበርና ሙሴ መቃብሩ አይታወቅም ጠፍቶ ነው የቀረ ብለው እንዳይሉ ይላልና ኤልያስም ተነጥቆ ነበርና በእሳት ሰረገላ ነው የተነጠቀው፣ እሳት በልቶታል እንዳይሉ እነዚህን እንግዲህ እኔ የሙታን አምላክ አይደለሁም የሕያዋን አምላክ ነኝ ብሎ ስለተናገረ ያው እንግዲህ ሙሴም እንዳልሞተ ኤልያስም እንዳልሞተ ስራ የሰራ ሰው ሞት እንደሌለበት ለማሳየት አገናኛቸው ይላል። በአምስቱ አዕማደ ምስጢር ነው እንትን የሚላቸው። እንግዲህ አምስቱን ከሐዋርያት ሶስቱን ከነቢያት ሁለቱን በአምስቱ አዕማደ ምስጢር፣ አምስት ምሰሶ ናቸው እነዚህ ሰዎች። አምስት ምሰሶ ቤቱን ያቆሙ እነዚህ ምሰሶዎች ስለሆኑ እነሱን ይዟቸው ወደ ተራራው አገናኛቸው። አገናኛቸውና ድንገት መልኩ ተለወጠ። ድንገት መልኩ ተለወጠ። ያው እንግዲህ መምህራችንም ሊረዱን ይችላሉ። ድንገት መልኩ ተለወጠ ኢየሱስ ክርስቶስ ማለት ያው ስጋ ለብሷል። እንደ ሰው እንግዲህ ስጋ ለብሶ ከኃጢአት በስተቀር የሰውን ስራ እየሰራ ነው ያለው። እንደ ሰው እየበላ ነው፣ እየጠጣ ነው። ሰው ከዋለበት እየዋለ ካደረበት እያደረ በቃ የሰውን ስራ እየሰራ ነው ያለው። ከዛም በኋላ ግን አምላክነቱን እንዲረዱ መልኩ በመካከላቸው ተለወጠባቸው። እንደነበረው አይደለም፣ ተለወጠባቸው። በቃ በግርማ መለኮቱ በግርማ መንግስቱ ታያቸው። ሲታያቸው ያን ጊዜ በቃ ቅዱስ ጴጥሮስ አንደኛ የተራራዋ ተውቦ ተራራዋ በእጽዋት የተሸፈነች ከሁሉም ደግሞ ከፍ ያለች ሁሉን ሀገራቱን በአጠቃላይ ማየት የሚፈልጉትን ሁሉ አዛውራ ምስራቅ ምዕራብን ሰሜን ደቡብን የምታሳይ ተራራ ናት። ምክንያቱም ተራራ በጣም ያስደስታል። ላይ ስትወጣ ሁሉን ማየት ትችላለህ። እንግዲህ አቀበቱን መውጣቱን የሚቸግር እንጂ ከላይ ወጣ በኋላ ያስደስታል። እና ሲያያት በእንትን የተዋበች ናት፣ በእጽዋት የተዋበች ናት። ሶስተኛ ደግሞ እግዚአብሔር ተገልጾባታል በጣም። አራተኛ ደግሞ ሙሴ ከመቃብር ሲመጣ፣ ኤልያስ ከምድረ ሕያዋን ሲመጣ በጣም ተደሰተ። የሚናፍቃቸው አባቶች በታሪክ እንጂ በዓይኑ አይቷቸው የማያውቅ አባቶች ሲያገኛቸው በጣም ተደሰተ። ከዛ ቅዱስ ጴጥሮስ ተነስቶ ምን አለ? በዚህ መኖር ለእኛ መልካም ነው ጌታ ሆይ አለ። ብትወድስ ነው ያለው። ታዲያ ግን ብትወድስ በዚህ መኖር ለእኛ መልካም ነው። ብትወድስ ሶስት ቤቶችን ወይም ሶስት ጎጆዎችን እንስራ። ንግበር ሰለስተ ማኅደረነ አሐደ ለከ አሐደ ለሙሴ አሐደ ለኤልያስ። እንግዲህ ቅድመ ዓለም የነበርክነህ ዛሬም ያለህነህ ዓለምን የፈጠርክነህ መጀመሪያውን ለአንተ፣ ከዛ ቀጥሎ ደግሞ እስራኤላውያን ከግብፅ ባርነት ያወጣ ኦሪት የተሰጠችው ታቦተ ጽዮን የተሰጠችው 500 ጊዜ ያነጋገርከው ታላቅ ነቢይ ስለሆነ ሁለተኛውን ደግሞ ለሙሴ፣ ሶስተኛውን ደግሞ አክዓብን ኤልዛቤልን በሃይማኖቱ ያሳፈረ ጣዖታትን የሰበረ ነቢያተ ሐሰትን ተከራክሮ የረታ ምስራቅ እስኪለጎም ድረስ ጸሎቱ የተሰማ እንትኑ የዝናቡ መምጫ እስኪለጎም ድረስ ጸሎቱ የተሰማ በእሳት ሰረገላ የተነጠቀ መጻሕፍትን የጻፈ አባት ስለሆነ ሶስተኛውን ለኤልያስ ሰርተን በዚህ እንኖራለን። ለእኔ አላለም። የሚገርመው ለእኔ አላለም። እሱ እንደ ልጅነቱ ሌሎቹም እንደ ልጅነት እንዲኖሩ ለመምህራኑ ከተሰራ መጀመሪያው ለአምላኩ ቀጥሎ ለመምህራኑ ከተሰራ ተማሪዎቹ ደቀ መዛሙርቶቹ በዛ ስር መኖር ስለሚችሉ በዚህ መኖር ለእኛ መልካም ነው። ሶስት ቤቶችን እንስራ። ምክንያቱም አንድም ራስ ወዳድ አለመሆኑን ገለጸ። ሌላም እነሱ ቀዳሚ ናቸውና መጀመሪያው ቀዳሚው እግዚአብሔር ነውና ቀዳሚው ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነውና የሚገባው ለእሱ ስለሆነ ቀዳሚው ነገር ሁሉ ቀዳሚው ስራ ሁሉ ለእግዚአብሔር ስለሆነ የሚገባው የሆነውን ሁሉ ለእግዚአብሔር ስጡ ስለሚል ከእህሉም በኩር የሆነውን ወይም ጥሩ የሆነውን የመጀመሪያው አባቶቻችን በገጠሪቷ ኢትዮጵያ ምርት ሲያመርቱ የመጀመሪያውን ምርት ሶስት ጊዜ ይቆነጥሩታል። ሶስት ጊዜ ይቆነጥሩትና ጊደ ማርያም ወይም ደግሞ የማርያም ፈንታ ብለው ያስቀምጣሉ። የማርያም ፈንታ ብለው ያስቀምጣሉ። በኩር ነው፣ ከበጎቹም በኩር ነው።
በኩር የሆነውን ሁሉ ስጡ ስለሚል በኩር የሆነውን ለእግዚአብሔር ቀጥሎ ያለውን ደግሞ ለሌሎቹ ሰጥተን በዚህ እንኑር፣ በዚህ መኖር ለእኛ መልካም ነው ብሎ ራስ ወዳድ ሳይሆን እነሱን አስቀድሞ ተናገረ ይላል። በዛ መካከል ደግሞ ምን አለ? በዛ መካከል ደግሞ ምን ተደረገ? ድንገት ደግሞ ደመና ሸፈናቸው። ድንገት ደመና ሸፈናቸው። ይህ ደመና ሲሸፍናቸው በደመና ውስጥ ቃል መጣ ወይም ድምፅ መጣ። እንዲህ አለ፣ የምወደው የማፈቅረው ልጄ ይሄ ነው፣ እሱን ስሙት የሚል ድምፅ መጣ። እሱን ስሙት፣ በቃ እግዚአብሔርን እሱን ስሙት የሚል የእግዚአብሔር አብ ቃል መጣ። በዛን ጊዜ ግን ደነገጡ። የዛን ጊዜ ግን የሚገርምህ ሁሉም ተደናግጠዋል፣ አልቻሉትም። ግርማ ሞገሱ አልተቻለም፣ መለኮትነቱ አልተቻለም። እና ኤልያስም ሰረገላ ይሻለያል፣ ሙሴም መቃብር ይሻለያል አሉ ነው የሚለው። አዎ እነሱም ሙሴም መቃብር ይሻለኛል ፊቱን አይቶ ፊትም ለሙሴ ነግሮታል። ሙሴ ተገለጽልኝ ልይህ ብሎ ሲለው ሙሴ ቃሌን ሰምቶ እንጂ ፊቴን አይቶ የሚድን የለም ብሎ ስለነበረ እግዚአብሔር ፊቱን አይቶ አልቻለም፣ ሙሴም አልቻለም። መቃብር ይሻላል ወደ መቃብሩ ሄደ። ኤልያስም ወደ ባጭሩ እንግዲህ ኤልያስም ወደ ሰረገላው ተነጠቀ ነው የሚለው። እና በዛ እንግዲህ ቡሄውን ያው እንግዲህ መምህራችን ሊገልጹት ይችላሉ። ጠቀስ ጠቀስ ባረገውም ችግር በዛ ሰዓት እንግዲህ ምድሪቱ ሁሉ ብርሃን ሞላች ነው የሚለው። ዛሬ ደመራ ተሰርቶ ጧፍ ተበርቶ እሳት ተለኩሶ ብርሃን የሚታየውም በዛን ሰዓት ጌታችን በዛ መልኩ ሲለወጥ ምድሪቱ በሙሉ ሞላች፣ ብርሃን ሞላች። አርሞንኤም ተራራዋም ተደሰተች፣ ብርሃን ሆናለችና ተደሰተች፣ በጣም ተደሰተች። አመሰገኑ ይላል። በዛ አካባቢ ያሉት ሁሉም አመሰገነ፣ ሰውም አመሰገነ፣ እንስሳቱም አራዊቱም ሁሉም አመስግኗል በዛ ሰዓት በነገራችን ላይ። እና መምህራችን በዜማው ወይም ደግሞ በዝማሬው በያሬዳዊ ዜማው የገለጹት ይሄን ነው። እንግዲህ አመሰገኑ፣ ተራሮች ሁሉ አመስግነዋል፣ በጣም ተደስተዋል ነው የሚለው። እና ይሄ ነው እንግዲህ የደብረ ታቦር ታሪኩ። እዛ ቀጥሎ ደግሞ ያው እንግዲህ ያን ብርሃን ባዩ ጊዜ ሰዎች ዳቦ እየጋገሩ ሰላምታ ያው ተሰጣጥተዋል። ደስታቸውን ገልጸዋል። ደስታ ነው እንግዲህ ተፈስሑ ብለዋል ቅድም እንግዲህ ደስታ ነው፣ ያን ደስታ የገለጹበት ደስታ ነው። ቡሄ በሉ እያሉ የሚዘምሩት እሳቸው በአብዛኛውም ማብራሪያውን ስለሚሰጡት ብዬ ነው። እስከዚህ ድረስ እኔ ከሄድኩ ደግሞ እንግዲህ ያው መምህራችን ይገልጹታል ብዬ ነው።
እሺ ተመልካቾቻችን፣ አባታችን ቃለ ሕይወት ያሰማልን። እጅግ በጣም በሚጣፍጥ አንደበት ጥሩ የሆነው የማናውቀው ድብቅ የነበረውን አመስጥረው ነግረውናል፣ አስተምረውናል። እና ከዚህ በመቀጠል ደግሞ ወደ አባታችን መምህር ሊቀ ስዩማን አመልማሎ ቅጣሰው እናልፋለን። ለእሳቸው የማነሳው ጥያቄ ምንድን ነው? በአብዛኛው ይህ ትምህርት በአብዛኛው በቆሎ ትምህርት ቤት በአብነት ትምህርት ቤት ስላሳለፉ እስኪ ከአብነት ትምህርት ቤት ጋር አያይዘው እንዴት ይከበራል? ትዝታውስ እንዴት አለ? በአብዛኛው ደግሞ የሚታወቀው ይህ በዓል የአብነት ተማሪዎች ወይም የቆሎ ተማሪዎች በዓል እየተባለ ይጠራል። በዚች ቀን የቆሎ ተማሪ የሆነ ያለሽ የሌለሽው ንፍሬቱንም ቀቅሎ ቢሆን አክብሮ የሚውልባት ቀን ብትኖር ልዩ ልዩ ቀኑ የቡሄ ወይም ደብረ ታቦር በዓል ናት። እስኪ ከአብነት ትምህርት ቤት ጋር አያይዞ ይነግሩናል ማለት ነው። ተጨማሪ ጥያቄ እንጠይቃቸዋለን። መጀመሪያ እስኪ ይሄን መልሱ። ትዝታው በዛውም ተያይዞ ምናልባት ገጠመኝም ካሉት ይነግሩናል ማለት ነው።
በነገራችን ላይ ወደ ታሪኩ ልግባ ብል አባይ ላይ ውሃ ማፍሰስ እንዳይሆንብኝ፣ ምናልባት ግን አባት ማዕድ አባት እናት ትልቅ ሰዎች ማዕድ ሲዘረጉ ልጅ መብራት አብርቶ እንደ ዛሬዋ ዛሬን አያድርገውና ልጅ መብራት አብርቶ አባቶች ተመግበው ልጅ ስብሐት ብሎ ዳረንጎት ይሰጣል። ዳረንጎት የሚባል አለ እንግዲህ ከተማ ውስጥ ብዙ ላያውቀው ይችላል። በገጠራማው ኢትዮጵያ የተወለዱ ያደጉ ሰዎች ያውቁታል።
እንዲያው ስብሐት ብዬ ዳረንጎት ልብላ ብዬ ነው እንጂ ሌላው ተብሏል ብዬ ነው። እና የትምህርት ቤት ህይወት እውነት ነው። ጉባኤ ቤት ላይ፣ አብነት ትምህርት ቤት ላይ፣ በቅኔ ቤቱ፣ በዜማ ቤቱ፣ በቅዳሴ ቤቱ፣ እንዲሁም በአቋቋም ቤቱ፣ በመጻሕፍት ቤቱ ሁሉ ይህ በዓል በደመቀ ሁኔታ ይከበራል። የሚከበርበት ዋናው ዓላማ ጴጥሮስ፣ ያዕቆብ፣ ዮሐንስ ተማሪዎች ናቸው። እነሱን እንመስላለን በማለት ነው እንግዲህ ደብረ ታቦርን የቆሎ ተማሪ የሆነ ሁሉ የሚያከብረው። ባይኖረው እንኳን ለምኖ ያከብራል። እኔ እንጃ ብቻ ትውስታ አለው፣ መቼም የማይጠፋ ትውስታ አለው። እንደው ደግሞ ቀሰቀስክብኝ። እኔ በብዛት የተማርኩት ጎንደር ደብረ ብርሃን ሥላሴ ነው። ቅኔ ቤትም እዛ ነው የተማርኩት። ማይረሳው ገለአድ ትባላለች ጉባኤዋ። በዚሁ አጋጣሚ የጉባኤዋ ስም ገለአድ ትባላለች። ለ2 ዓመት የደብረ ታቦር በዓል ሰብሳቢ ሆኜ አክብረናል። በጣም በብዙ ነው የሚከበረው። እንግዲህ ከተማሪ ኪስ ታውቁታላችሁ የሚወጣው 20ም 30ም ብር ነበር ያኔ 2002 2003 ነበረ። በጣም ትንንሽ ብር ነው የሚወጣው። ከአብይ ጾም ጀምረን ነው የምናወጣጠው። ያው ተማሪ ስለማያገኝ ከቤተሰብ እንዲያስልክ ካልሆነ ደግሞ ጠይቆ ወይም ለምኖ ጥሬም ካገኘ ጥሬዋን ሽጦ ለውጦ አምጥቶ እንዲሰጥ ከአብይ ጾም ይጀመራል ማለት ነው። ከየካቲት ሚካኤል ከመጋቢት ሚካኤል ይጀመራል ማለት ነው። እንደ አብይ ጾሙ አገባብ ነው። እንደ 40 ጾም አገባብ ይጀመራል። ከዛ በኋላ ይሰበሰባል። እኛ በብዛት ስንደግሰው የነበረው እንግዲህ ቆሎ እና ደግሞ በሀገረ ስብከቱ ሊቀ ጳጳስም ደግሞ እንደዚሁ ድፎ ዳቦ እናዘጋጃለን። ስሙን ከላይ እናጽፋለን። ለሕዝቡ ግን ቆሎ ምንድነው ደግሞ ይሄ ሽምብራ በብዛት የምናዘጋጀው ገብስ ከወገራ አምጥተን እንዲሁም አተር ከወገራ ጭነን አምጥተን ገብሱን በደንብ አድርገን ተማሪው ነው እንትን የምንለው የምንወቅጠው። አዎ፣ ከአካባቢ ማህበረሰቦች ሙቀጫ እንለምንና ከአካባቢ ማህበረሰቦች እኛ ነው የምንወቅጠው። አብሽሎ የሚባለውን የጠላ የምንጋግረው እኛ ነን። ስናሳርረው ሳይበስልም ስናወጣው ግን የዛ እንደው ልዩ ነው። በቃ ሲጠጣ እንዲሁ ጽዋ ሕይወት ነው። ህዝቡም እንደው የጎንደር አካባቢ ህዝብ አይቀርም፣ የታወቀ ነው። ሊቀ ጳጳስ ይገኛሉ። ትልልቅ ድንኳኖች ይጣላሉ። እስከ 16 በርሜል ጠላ ነው የሚጠመቀው። ወደ 4 ኩንታል ቆሎ ነው የሚቆላው። ደግሞ ለምን ቆሎ አደረጋችሁት ካልክ የቆሎ ተማሪ ናቸው በሰው ለማስታወስ ነው። እና ልዩ ትዝታ አለው። ከዛ በኋላ ሁሉም እየተነሳ ቅኔ ያደርጋል። የሚችለው ሁሉ ዘራፊው፣ አስነጋሪው ከመምህሩ ጀምሮ ቅኔ በደብረ ታቦር ይዘረፋል ማለት ነው። ቅኔ እንዲሁ ቅኔ መነጣጠቅ አለ።
እውነት ነው።
ብዙ ትዝታ አለው። ወረብ አለ፣ ይወረባል ስለ ደብረ ታቦር። እንዲያውም አንድ ባለ ቅኔ ትዝ ይለኛል። ደብረ ታቦር እምድኅረ ኀለፈ አልቦቱ ክረምት አለ። ደብረ ታቦር ካለፈ በኋላ ክረምት የለም ይባላል። በዚህ በቡሄም የምንሰማው እንትን ነው። እና ደብረ ታቦር ለእኛ ለአብነት ትምህርት ቤት ደቀ መዛሙርት ልዩ ፍቅር አለው። እዚህም ከመጣን አክብረናል 4 ዓመት ያክል እና በየዓመቱ የዛ ትዝታ እንትን እያለ ቀድሜ አሰባስባለሁ። በእርግጥ እዚህ ከመጣን እንኳን አባታችን ናቸው። ያው እንደዛም ብዙ እንትን ስለሌለ ደቀ መዛሙርት ስለሌለ ከደቀ መዛሙርቱ የተቻለውን ያህል ከዚህ እናወጣለን። ሌላውን ደግሞ አባታችን ከማህበረ ምዕመናን አስተባብረው ያው እንደ ጎንደር እዚህም እያከብረው ነው የምናደርግ። እዚህ ከ2 ኩንታል እስከ 3 ኩንታል የሚደርስ እናደርጋለን በየዓመቱ። ስለዚህ እንዲህ ነው የምናከብረው። ማነው ጴጥሮስን፣ ዮሐንስን፣ ያዕቆብን እነሱን እንመስላለን። መምህራችን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በማለት በዚህ መልኩ እናከብራለን ማለት ነው። እንግዲህ ቅዱስ ያሬድ እንዳለው ወእምድኅረ ሰዱስ ዕለት ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ። ወመጽኡ ሙሴ ወኤልያስ እንዘ ይትናገሩ፣ እየተናገሩ ነው የመጡት። ሙሴና ኤልያስ እየተናገሩ ነው የመጡት። ሌላውን ተንትነውታል። እየተናገሩ ነው የመጡት። አዎ፣ ወመጽኡ እንዘ ይትናገሩ ሙሴ ወኤልያስ፣ እንዘ ይትናገሩ መጽአ ደመና፣ እየተነጋገሩ ሳለ ደመና መጣ፣ ከላይ መጣ፣ ሸፈናቸው። ኧረ እዛ በኋላማ ጌታዬ ብርሃነ መለኮቱ ተገለጸ እንጂ ማን ይቻለው? እነሱ የሚያውቁት እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ የሚያውቁት ስጋ ለበስ ሆኖ ተአምራቱን ሲገልጽ፣ ሲያስተምር፣ አበርክቶ ሲያበላ፣ ሲያጠጣ እንዲህ አይነት ነገሮችን ነው የሚያውቁት። ብርሃነ መለኮቱ ሲገለጽ ጴጥሮስ እንቅጥቅጥ ነው የወረደበት። በድንጋጤም
ወደቁ ነው የሚለው።
ወንንበር ዝየ አለ። ደንግጦ ወንንበር ዝየ ወንግበር ሠለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ከድንጋጤ የተነሳ ለራሱም እንኳን አላለም። ከዚህ በኋላ አንዳንድ ሰዎች ግን እንዲያው ጥያቄ ያነሳሉ። አባታችን ሙሴ መሆኑ በምን ታወቀ? ከመቃብር መምጣቱ፣ ኤልያስ እስከ ብሔረ ሕያዋን መምጣቱ በምን ይታወቃል ብለው ያነሳሉ። ሙሴ የሚታወቅበት በሉትትነቱ ወይንም በኮልታፋነቱ ይታወቃል ይለዋል መጽሐፍ ቅዱሳችን። ኤልያስ በጸጓርነቱ ይታወቃል። ሶስቱ አብረው የወጡ ናቸው። አዎ። ሁለቱን ለምን ከነቢያትና እነ ሙሴንስ ለምን አመጣ ከተባለ በብሉይ ኪዳን፣ ብሉይ ኪዳን ለማስታወስ፣ ሶስቱን ሐዲስ ኪዳን ለማስታወስ አምስቱን ማምጣት ችሏል ማለት ነው። ልክ እንዳሉት አባታችን ብርሃነ መለኮቱ ሲንቦገቦግ ወተወለጠ ራእዩ በቅድሜሆሙ አልባሲሁኒ ኮነ ጸዓዳ ከመ በረድ፣ መልኩ ተለወጠ፣ እንደ በረዶ ነጭ ሆነ፣ እንደዚህ እንደ መብረቅ ብልጭታ ነው የሆነባቸው። የለበሰው ልብስም ጸዓዳ፣ እንደ በረድ ጸዓዳ ነው የሆነው። በዚህ ምክንያት ነው እንግዲህ ድንጋጤው የመጣው። ቅዱስ ያሬድ ይቤሎ ጴጥሮስ ለኢየሱስ፣ ኢየሱስን እንዲህ ሲል ጠየቀው ብሎ ሶስቱን ዳስ እንስራ ይላል። በዚህ መኖር ለእኛ መልካም ነው። ዋናው አሁን በቤተ ክርስቲያናችን ትምህርት የሚመጥን ነው። በዚህ መኖር መልካም ነው። ደብረ ታቦር በቤተ ክርስቲያን ይመሰላል። ምንጊዜም ቢሆን ቤተ ክርስቲያን በተራራማ ቦታ ትመሰላለች። በተለይ ግን ደግሞ በደብረ ዘይት፣ በደብረ ታቦር ትመሰላለች። በደብረ ታቦር ለእኛ መኖር መልካም ነው። ሶስት ዳሶችን እንስራ እንዳለው ሁሉ ለእኛም ለሕዝበ ክርስቲያን በአማናዊት ደብረ ታቦር ቅድስት ቤተ ክርስቲያን መኖር ለእኛ መልካም ነው። አባታችን ለእኛ በቤተ ክርስቲያን መኖር መልካም ነው። እኔ እንኳን ለሶስታችን ዳስ እንስራ ብል እንደ ጴጥሮስ ራሴን አሳልፌ አልሰጥም። ለእኔ የሚሰራልኝ ነው የምለው።
መጀመሪያ ለእኔ
መጀመሪያ ለእኔ ይሰራልኝ ነው የምለው። አሁን እንዲያው እንዲህ አይነት ነገር ቢመጣ ድንጋጤስ ቢሆን የራስን ትቶ ለሰው ማሰብ ይኖራል አይኖርም? ስለዚህ ይህንም ያለበት አንተ መምህራችን እያስተማርከን፣ እየገሰጽከን፣ ታምራቱን እያሳየን እንደ ቀድሞ ስራ ቢርበን ሁለት ዓሣ አምስት እንጀራ እያበረከትክ እያበላህን፣ እንዲሁም እያጠጣሃል በዚህ እንኑር። ሙሴም የድሮ ስራውን ደመናውን እየጋረደ መናውን ከሰማይ እያወረደ ውሃውን ከጭንጫ እያፈለቀ በዚህ እንኑር አመቻችቷል።
ለራሳችን።
ኤልያስም ሰማይን እየለጎመ ዝናምን እያዘነበ።
እንዲያው መምህራችን እዚህ ላይ ልበልና እንዲያው ጴጥሮስ ያለው ይመስለኛል አሳብ አልባ ለመኖር ይመስለኛል። ጎጆ አሳብ ስለሆነች።
አዎ በጣም እውነት ነው። አዎ ኤልያስ ሰማዩን እየለጎመ ዝናብ እያዘነበ እያደረግን እንኑር፣ የድሮ ስራቸውን እያመጡ አብረን እንኑር ሲል በዚህ መኖር ለእኛ መልካም ነው ብሏል። እኛም ለሕዝበ ክርስቲያን እንግዲህ በቤተ ክርስቲያን በአማናዊት ደብረ ታቦር ቅድስት ቤተ ክርስቲያን መኖር መልካም ነው ለማለት ነው የምፈልገው።
እውነት ነው
ሌላውማ ምን ተዘርዝሯል ያልተባለ ነገር የለም። አሁን ዳረንጎቴን አድርሻለሁ። አልጨረስኩም ዳረንጎት።
ኧረ እንደው ምሳም ነው ራትም ነው ዳረጎት አይደለም ይሄ።
አሁን ዳረንጎት የሚያስፈልገው ሌላ ሰው ይኖራል።
አባት ቀማምሶ ቀማምሶ ይተዋል። ይህ ደግሞ ያው ያችን ጥርግርግ አድርጎ ያለችውን በላልቶ በቃ።
ተመልካቾቻችን ከአባቶቻችን ጋር ቆይታ እያደረግን ያለነ አብራችሁ ስለሆናችሁ ግን በእግዚአብሔር ስም ከልብ እናመሰግናለን። ከዚህ በመቀጠል የምናነሳቸው ጥያቄዎች ይኖራሉ። ምናልባት ከትውፊት ነው ከነ ሙሴ እግዚአብሔር በደብረ ታቦር አምላክነቱ ወይ ነጸብራቅ በሆነ በደመና ቃል መጥቶ ልክ ያኛውን አምላክነቱን በገለጠበት ጀምሮ እስካሁን ድረስ እስካለንባት ድረስ ይህ ይቀጥሏል። ይህ ደግሞ ማለት ምን ማለት ነው? ትውፊት ነው ማለት የቤተክርስቲያን ትውፊቷ ነው ማለት ነው። ከትውፊቱ አንፃርስ ምናልባት እናንተ ለምሳሌ ልጅ እያላችሁ ጀምሮ ሲከበር የነበረው አሁንስ እንዴት እየሄደ ነው የሚለውን ምናልባት ቀንጨብ ቀንጨብ አድርጋችሁ ታነሱልኝ እፈልጋለሁ።
አመሰግናለሁ። ጥያቄ ወደ እኔ መሰለኝ።
አዎ ሳይሆን አይቀርም።
ከጥንት ያየነው እንግዲህ ከአባቶቻችን ያየነው መምህሩ ያውጃሉ፣ ደቀ መዛሙርቱ ይዞራሉ። ደቀ መዛሙርቱ አገሩን ያው እንግዲህ ዙረው ጠይቀው አስተባብረው ያቀርባሉ። መምህሩ መመሪያ ይሰጣሉ። መምህሩ መመሪያ እየሰጡ ከዛን ጀምሮ ማለት ነው። ከዛን ጀምሮ በተለይ በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ያላት ስርዓት ያላት ትውፊቱን ቀኖናውን ዶግማውን ጠብቃ የምትኖር የአገር የዓለም መምህርት ናት። የዓለም መምህርት ናት። ያው በሴት አንቀጽ ስለምትጠራ የሴት ውበቷ ያምራል። ሩህሩህም ስለሆነች በሴት አንቀጽ ትጠራለች። እና ይህንን ጠብቃ የምትኖር መምህርት ናት። እና ከጥንቱ ከአባቶቻችን ስንመለከት አባቶቻችን መምህራኑ ያዛሉ፣ መመሪያ ያወርዳሉ። መመሪያ ሲያወርዱ ደግሞ ደቀ መዛሙርቱ ደግሞ መመሪያውን በመቀበል ደብረ ታቦርን ቅድም መምህር ቀሲስ እንዳሉት ከመጋቢት ጀምሮ እያዋጡ አስበው በብዙ አስበው በእለቱ ቁመው መምህሩ ቁመው ቀኝ እጃቸውን አውጥተው ቁመው ነው ህዝቡን የሚያስተናግዱ። ያን ቀንም ራሱ መመሪያ ያላቸው ለመምህሩ ማለት ነው። በዚህ ግቡ፣ በዚህ ግቡ፣ እዚህ ጠላ አልደረሰም፣ እዚህ ቆሎ አልደረሰም፣ እዚህ ዳቦ አልደረሰም በማለት መምህሩ ቁመው ልጆቻቸውን ያሰማራሉ። ዛሬም አለ። አዎ በተለይ አሁን እኛ እዚህ ላይ በጣም ለየት ባለ መልኩ ነው የምናከብረው። በዚህ 3 እና 4 አመት አባቶቻችን ትውፊት አልለቀቅንም እንዳለ ነው ያለው። ለየት ባለ መልኩ መብራቱም ደመራውም ሁሉም በቃ እንደተጠበቀ ነው ያለው። ዘንድሮም ደግሞ ታቦትን ጭምር በማውጣት እናከብራለን። ስለዚህ ትውፊቱ እንዳለ ነው። እንዲያውም እየጎላ ነው የሄደው ከድሮ እየጎላ እየጎላ እየበራ ነው የሄደው። እየበራ ነው የሄደው። ስለዚህ አሁንም ቢሆን ያው ይሄ አልተለቀቀም እንዳለ ነው ያለው። በእርግጥ በአንዳንድ ቦታ ላይ እንግዲህ ሰው ከሃይማኖቱ እየተንሸራተተ ስለሄደ እምነቱን እየለቀቀ፣ ማተቡን እየቆረጠ፣ ሃይማኖቱን እየለወጠ ስለሄደ ጥቂት ሊሆን ይችላል እንጂ ያለው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ትውፊቱን ጠብቀው ነው የሚኖሩት። ሕዝቡም ወደ ቤተክርስቲያን ይጎርፋል። በዛ ሰዓት ደብረ ታቦርን በቃ በዓመት መቼ ይመጣልን ብሎ በደስታ ነው ጠብቆ የሚጓዘው የሚሄደው። ከስራ ምላሽ ማታ ላይ ስለሆነ ብዙ ጊዜ የሚከበረው በጣም ያከብራል ማለት ነው። እንደተባለው ቆሎም አለ፣ ዳቦም አለ፣ ቡሄ እየተባለ ያው እንትኑ አለ፣ ዝማሬው አለ። ዘፈን አንለውም መቼም፣ ጭፈራ አንለውም መቼም፣ ዝማሬ ነው፣ ምስጋና ነው፣ አገልግሎት ነው። ቋንቋው ሊቀያየር ይችላል እንጂ ዜማው አንድ ነው ማለት ነው። እና በዚህ ትውፊቱ ተጠብቆ ነው ያለ፣ እንደተጠበቀ ነው ብዬ ነው የማስበው። እንደኔ እንደተጠበቀ ነው ያለ። በተለይ ደግሞ አሁን በእኛ ገዳም፣ በዚች በሐመረ ኖህ ገዳም ደግሞ የድጓ መምህራን አሉ፣ የቅኔ መምህራን አሉ፣ የአቋቋም መምህራን አሉ፣ የቅዳሴ መምህራን አሉ። መምህራኑ የተሟላ ነው። ትውፊቱም እንደተጠበቀ ነው ያለው ማለት ነው። እንደተጠበቀ ነው ያለው። መብራቱ ሁሉ ሁሉ እንደተጠበቀ ነው ያለው። አሁንም እቅዱ የዘንድሮ እቅድ ደግሞ እንደው ከሀምናው ከአምና በስቲያው መቼም ሰው ያው መጀመሪያ ተንጋሎ ተኝቶ ቆይቶ እንደገና ገልበጥ ብሎ ደግሞ ወይም የንፉክክ የጉንብስ መሄድ ይጀምራል። ዳዴ እያለ በበህቅልቀ ነውና ቀስ ቀስ እያልን አድገን ደግሞ አሁን እኛ ዘንድሮ በጣም ለየት ባለ መልኩ ነው የሚከበረው። ለየት ባለ መልኩ ማለት ነው። እንዳየነው እንደ አባቶቻችን ለየት ባለ መልኩ ነው የምናከብረው።
እናመሰግናለን አባታችን። ምናልባት ሊቀ ስዩማን የሚሉን ነገር ካለ እስኪ አንድ ወይ ወረብ እንፈልጋለን ወይ መዝሙር እንፈልጋለን።
እሺ፣ ያው ወረብ ይሻላል።
ወረብ ይሻላል። መዝሙር
ወተወለጠ ራእዩ በቅድሜሆሙ የሚለውን በወረብ ብንል ይሻላል። እንዲያውም በዛውም እንትን እንለዋለን፣ እንዘምረዋለን።
ከዛውም በቸብቸቡ።
አዎ። እሺ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ፣ ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወተወለጠ ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወተወለጠ ራእዮ በቅድሜሆሙ፣ ራእዮ በቅድሜሆሙ፣ ወተወለጠ ራእዮ በቅድሜሆሙ፣ ራእዮ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ።
ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን። እግዚአብሔር በዚህ ጸጋ ከእድሜ ጋር አሟልቶ ሰጥቶ ከዚህ በላይ ደግሞ የሚያገለግሉበትን እርሱ በፈቃዱ ይስጥልን።